እና GPS ባይኖር ኖሮ ማን መንገድ ያሳየን ነበር? እኔ GPS ወደድኩና ለ GPS ውስጥ ላለችው ሴትዮ ስም አወጣሁላት። ብዙ ጊዜ ደግሞ ወንድ አይደለም ሴት ነች ያለችው እና ወንድ የለም እንዴ ብዬ ይበሳጭ ይሆናል። ሲመራ ሲመራ right left ብሎ I don't care ሊል ይችላል። እና ሴት ነች ያለችው እና የመጀመሪያ ስሟን ስም አወጣሁኝ። ወደ አራት ነው አምስት ስም አወጣሁላት። በቃ የማታውቁት ከሆነ መንገዱን መኪናው ሰው ካለ ሲያወራ እሷ ስትናገር እስኪ አንድ ዝም በሉ ዝም በሉ ምን አለች ወደ ታዲያ ዝም በሉ ይባላል። ስለዚህ ቃሏ ብርቅ ስለሆነ ብርቄ ብዬ ስም አወጣሁላት። የመጀመሪያው ስሟ ብርቄ ነው። አንዳንድ ጊዜ ደግሞ ወይ ከኛ ከሞዩ ስህተት ይሁን ወይ ደግሞ ከእሷ ስህተት ይሁን አይታወቅም፣ ያልሆነ ቦታ ትወስዳችሁና here's your destination ትላለች። ስታዩ የእናንተ ቦታ አይደለም። አሁን ማን ይከሰሳል? ማን አለብሽ ብዬ ስም አወጣሁላት። አንዳንድ ጊዜ ደግሞ GPS short cut አታውቅም። በዙሪያ ነው የምትወስዳችሁ እና ዙሪያሽ ብዬ ስም አወጣሁላት። የመጨረሻው ስሟ ስትሳሳት ነው። ስትሳሳት አትቆጣም። Recalculated ትላለች እና አመለ ወርቅ ብዬ ስም አወጣሁላት። GPS ማለት globalization positioning system፣ global positioning system ማለት ነው። GPS ማለት global positioning system። ብዙ ሺህ ሳተላይት ሰማይ ውስጥ አለ። ከሱ ጋር እየተናበበ የሚሰራ ነው። Global positioning system ነው GPS። ይሄ የዓለም ነው። ወደ እግዚአብሔር ስናዞረው GPS ማለት God's plan of salvation ሊሆን ይችላል። የእግዚአብሔር የማዳን እቅድ እናንተ ለክፉ አሰባችሁት፣ but God's plan of salvation ግን ለመልካም አደረገው፣ ለበጎ አደረገው። የእሱ GPS ይበልጣል። የእግዚአብሔር GPS ይበልጣል። በዚህ በቴክኖሎጂ ይህን ያህል ታምነን ሩቅ መንገድ ከነዳን፣ ከ state state አቋርጠን በ GPS በምድራዊ GPS ታምነን ከነዳን እኛን በፈጠረንማ በአምላካችን እንዴት አንታመንም? እግዚአብሔር አይረሳም። መልካምነቱን በፊታችን ያሳልፋል። ስሙ የተባረከ ይሁን። አይረሳም። ዮሴፍ ትንሽ የፍሬ ዛፍ ነው። ቀስተኞች አስቸገሩት፣ ነደፉት፣ ቀስቱ ግን እንደ ጸና ቀረ ይላል። ዮሴፍ ማለት ይጨምር ማለት ነው። መጽሐፍ ቅዱስ እንደዚህ ይላል፣ የጻድቃን መንገድ እንደ ንጋት ብርሃን ሙሉ ቀን እስኪሆን ድረስ እየጨመረ ይሄዳል ይላል። ምሳሌ 4:18 ላይ የጻድቃን መንገድ እንደ ንጋት መንገድ እየጨመረ ይሄዳል። ይጨምራል። የማይረሳ አምላክ በአንቺ ላይ ጸጋውን ይጨምራል፣ የሚያስፈልገውን ይጨምራል። ምክንያቱም እግዚአብሔር አይረሳም። ሰው ይረሳል፣ እግዚአብሔር ግን አይረሳም። እስኪ ከእኔ ጋር እግዚአብሔር አይረሳም አሉ። አይረሳም። እግዚአብሔር በስማችሁ ያውቃችኋል። ኮከቡን እንደሚያውቅ ሁሉ እኛም ሁላችን ያውቃል። ያውቅሻል፣ ያውቃል። አንዳንድ ሰው እዚህ ስለማያገለግል እኔ አልታወቅም ሊል ይችላል። እግዚአብሔር ያውቅሻል። በቂ ነው እግዚአብሔር ካወቀሽ። ሳኦል ጎልያድን ገድሎ ሲመጣ ዳዊት ሳኦል እንደዛ አቤኔር ሆይ ይሄ ብላቴና የማን ነው ልጅ አለ። አያውቀውም። የማን ነው ልጅ? ብዙ የሚታወቁ አሉ። እነ ሳሚ ትከሻ ሰፊ ሰፊዎቹ የሚታወቁ አሉ። ግን ጎልያድን የመታው የማይታወቀው ነው። በእግዚአብሔር የታወቀው ማነው ስለው አላውቀውም። ሳኦልም አያውቀውም። ግን ብዙ ጊዜ እኮ ቤተ መንግስት እየጠራ ጂኒ አስወጥቶለታል ለሰው። ብዙ ውለታ ውላችሁላቸው የሚረሷችሁ ሰዎች አሉ። ከኢትዮጵያ ሲመጡ ተቀብላችሁ አገር አስለምዳችሁ አንድ ዓመት 2 ዓመት ቤታችሁ አስቀምጣችሁ ልክ ሲወጡ system ኡን ካወቁ በኋላ ስማችሁን የሚያጠፉ ይኖራሉ። ቀብራ አስቀምጣ ቤቷ ይህን ሁሉ ዓለም እንዳላይ የሚሉ፣ እግዚአብሔር ዋጋሽን ይከፍልሻል። አይረሳም እግዚአብሔር። ሰው ባያውቅሽ እግዚአብሔር ያውቅሻል። አንድ ጓደኛ Encarta encyclopedia software ሰጠኝ። Encarta encyclopedia software በጣም ደስ የሚል ነው እና ደግሞ ይህን ኮምፒውተር ላይ ጫነው። ከዛም በኋላ በቃ የፈለግከውን ለ reference ይሆናል። የማያውቀው ነገር የለም። እዚህ ትንሽ ቦታ ላይ የምትፈልገውን ማስገባት ነው። Click ስታደርገው ዝርግፍ ያደርግልሃል። የማያውቀው ነገር የለም አለ። እሺ ብዬ አስገባው። እውነትም ያልኖርኩበትን ዓለም ሁሉ ይነግረኛል። ለምሳሌ ስለ አፄ ምኒልክ ብዬ ጽፌ button ኡ click ሳደርግ አፄ ምኒልክ ያደርግና በዚህ ይህን ያህል ዘመን ኖሩ፣ ይሄ challenge ገጠማቸው፣ በዚህ ጊዜ ሞቱ ይላል። እስቲ ስለ አፄ ቴዎድሮስ ያደርግና አፄ ቴዎድሮስ ይህን ያህል ዘመን ኖሩ፣ ይሄ challenge ገጠማቸው፣ በመቅደላ ላይ ራሳቸውን አጠፉ። እስቲ ስለ መንግስቱ ኃይለማርያም ያደርግና መንግስቱ ኃይለማርያም በዚህ ዓመት ነገሱ፣ ይሄ challenge ገጠማቸው፣ በዚህ ጊዜ currently ዚምባብዌ ይገኛሉ። እስቲ ስለ ባራክ ኦባማ፣ ባራክ ኦባማ በዚህ ሀገር ተወለዱ፣ የአሁን ጊዜ የአሜሪካ ፕሬዝዳንት ናቸው። ይሄ challenge ገጠማቸው፣ የአሁን ጊዜ የአሜሪካ ፕሬዝዳንት ናቸው ይላል። የማይል የለም። ይህን ካርታ ኢንሳይክሎፒዲያ የማያውቀው ነገር የለም ብዬ እኔንም ሳያቀኝ አይቀርም ብዬ እዛች ክፍት ቦታ ላይ ደሞዝ የሚለውን spelling ጻፍኩና click ሳረግ የመለሰልኝ መልስ ለአእምሮ አይመችም፣ unknown አለኝ። Unknown። እዛ ኮምፒውተር አጠገብ ሁኜ እንደዚያ ተው አንተ ባታቀኝ እግዚአብሔር ያቀኛል አልኩኝ። አንቺ ሰው ያቅሽ ባያቅሽ እግዚአብሔር ያቅሻል። ሰው ባያቅሽ እግዚአብሔር ያውቃል። እግዚአብሔር ያውቃል። አብርሃም ባያውቀን፣ እስራኤል ባይገነዘበን፣ አንተ አባታችን ነህ። እግዚአብሔር አባትሽ ነው። እግዚአብሔር አባት ነው። እግዚአብሔር አይረሳም፣ ያውቃል። አያውቁም። ብዙ ሰዎች ደሞዝ የሚለውን ስም አያውቁም። አሜሪካ መታችሁ ለፈረንጁ ደሞዝ ታውቀዋለህ ብትሉ ደሞዝ ማለት የሳንዱች ስም ነው የሚመስለው፣ አዲስ የወጣ አያውቅም። ግን እግዚአብሔር ያውቀኛል። አየህ፣ እግዚአብሔር ያውቃል። እግዚአብሔር አዋቂ ነው። ዛሬ የምናልፍበት ነገ የምናፍርበት አይደለም። የዛሬ መገፋት የነገ ትሩፋት ነው። የሚተርፍ ነገር አለ። ዛሬ የምታልፉበትን ነገር ተስፋ አትቁረጡ ወገኖቼ። ዮሴፍ ጊዜው ደረሰ፣ ህልምን ይፈታ ሄደ። ከዛም በኋላ ህልሙን ፈታ። ሲፈታ እንደዚህ አለ፣ ህልሙ አንድ ነው አለ። እግዚአብሔር እኔን ከእስር ቤት ለማምጣት እንደ ሁለት ሶስት አድርጎ አባዝቶ ሌሊቱን ሁሉ ሲያዛብረው ታደረ እንጂ ንጉሥ ወይ ህልሙ ስንት ነው? ህልሙ አንድ ነው። ህልሙ የከሱ ላሞችና የወፈሩ እሸቶች፣ የከሱ እሸቶችና የወፈሩ ላሞች እንደዚህ የሚል ነው ህልሙ። ያው እግዚአብሔር ያለውን ዮሴፍን ለማምጣት የሌለ ነገር አመጣ። የሌለ ነገር ያመጣል። ስለሱ ትንሽ እናገርና ጨርሳለሁ። መገፋት ጥሩ ነው። አንዳንድ ጊዜ ጥሩ ነው። ለምን? ለምስክርነት ይጠቅማል። የእግዚአብሔርን እጅ ለማየት ይጠቅማል። ልጆችን ሳስተኛ መጽሐፍ አነባለሁ። የዘንድሮ ልጆች መጽሐፍ ካላነበባችሁ ወይ የሆነ ነገር ካላነበባችሁ ትንሽ ሆነው አይተኙም። እኔ የሚያነብልኝ መጽሐፍ የለም። በእኔ ጊዜ ከብት ስጠብቅ ውላለሁ። ማታ ባቄላ ሹክ ይሰጠኛል። እሱን በልቼ ውሃ በላይ ላይ ቸልሼ ፍንድስ ነው የምለው። ተኛ የሚለው አይገልጸኝም። እኔ ተፈነደሰ ባቄላ ሹክ በላና በቃለ። የዚህ ዘመን ልጆች ደግሞ እንደዚህ ያለ ልጆቻችን እና ለልጄ መጽሐፍ ሳነብ እሱን አስተኛለሁ ብዬ እኔ ራሴ ተኝቼ ነበር። የሚገርም መጽሐፍ ነው። ስለ ወተትና ቂቤ፣ ቂቤና ማር ነው የሚያወራው። ቂቤ ተበሳጭቶ ማር ተበሳጭቶ ቂቤን ሲያወራ ነው የሚያሳየው። እና ማር ነው የተበሳጨው፣ ቂቤን ያናግረዋል። ተበሳጭቼ አይደለም። ምን ሆነ የተበሳጨው? የሰው ልጆች አበሳጩኝ ይላል ማር። ምን ነው በአንተና በእኔ መካከል ልዩነት ያደርጋል ይላል ማር። እንዴት አደረጉ ይላል ቅቤ። ተመልከት፣ እኔን መጠጥ አድርገው ማርነቴ ሲያልቅ ብለው ይተፉኛል። አንተን ግን ቅቤ ሲፈልጉ ጭንቅላታቸው ላይ ያወጡሃል፣ ሲፈልጉ ይውጡሃል። ይሄ አያናድድም ወይ ሲለው ቅቤ እንደዚህ ብሎ ተናገረ ይላል። እኔ እኮ ጭንቅላት ላይ የወጣሁት ዝም ብዬ እንዳይመስልህ ብዙ ጊዜ ተገፍቼ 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 ነው አለው ይላል። የዛሬ መገፋት የነገ ትሩፋት። እግዚአብሔር ይመጣል።